ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች ደግሞ በቅደም ተከተል እናደርሳችኋለን። የጥር የዝውውር መስኮት በይፋ ተዘግቷል። ነገር ግን ለፕሪሚየር ሊጉ አስቀድመው ውል ያስገቡ ክለቦች ካሉ ዝውውሮችን አሁንም መጨረስ ይችላሉ። በርከት ያሉ የዝውውር መረጃዎችን በዚህኛው ጥንቅራችን እናነሳለን። ለመሆኑ የመጨረሻው ሰዓት በአውሮፓ ትልቆቹ ክለቦች ምን ይመስል ነበር? በስፋት እንመለከተዋለን። ዕለታዊ ቡድን ዜናችን በአውሮፓ ትልቅ ክለቦች እንደተጠበቁ ናቸው። ትላንት የነበሩ ጨዋታዎች፣ ዛሬ የሚደረጉ ጨዋታዎችንም እንደዚሁ እናነሳለን። ለመሆኑ በጥር የዝውውር መስኮት ክለቦቻችሁም ያደረጉት እንቅስቃሴ ስሜታችሁን አጋሩን። ውድ ቤተሰቦቻችን በዚህኛውም የስፖርት የመረጃ ክፍለ ጊዜያችን ሚኬል አርቴታ እንዲቀር ያደረጉትን የአርሰናል ዝውውር፣ የኦሌ ዋትኪንስ እና የአርሰናልን የመጨረሻ ሰዓታት የዝውውር እንቅስቃሴን የተመለከተ ጥንቅር ይዘንላችኋል። ከዛ በተጨማሪ በአርሰናል ቤት የሚጠበቁ አንዳንድ ሁነቶች አሉ፣ እናነሳቸዋለን። በተለይም ከእንግሊዝ ብሔራዊ ቡድን ጋር በተያያዘ በአርሰናል ቤት የምናነሳቸው መረጃዎች አሉ። ማንቸስተር ዩናይትድ ቤት የመጨረሻው የዝውውር መስኮት ሰዓት ላይ በተለይም የክለቡ የማህበራዊ ትስስር ገጽ ተቆጣጣሪ የመጨረሻው የማንቸስተር ዩናይትድን ተጫዋች በዝውውር መስኮቱ ማለት ነው የመጨረሻውን ተጫዋች ሲያስተዋውቅ ትልቅ ተቃውሞ ነው ክለቡ የገጠመው። ከዛ በተጨማሪ ሩበን አሞሪም በግላቸው በዩናይትድ ቤት ከዝውውር ጋር በተያያዘ ተቃውሞ ገጥሟቸዋል። የሊሳንድሮ ማርቲኔዝ ጉዳት ዩናይትድን እንደዚሁ ስጋት ውስጥ ከቶታል። በማንቸስተር ዩናይትድ በኩል እንደዚሁ አንድ ዝውውር እንዳይፈጸም የሆነበትን ምክንያትና ክለቡን በመጨረሻ ሰዓት ስለለቀቁ ተጫዋቾች እናነሳለን። በሊቨርፑልም በኩል በርከት ያሉም ተጫዋቾቹ ክለቡን ለቀው ሄደዋል። ከምንም በላይ ግን የሚጠበቀው የትሬንት አሌክሳንደር አርኖልድ ጉዳይ ነበር። አዳዲስ መረጃዎች ወጥተዋል። ከዚህ ተጫዋች ጋር በተያያዘ በሊቨርፑል ቤት የተወሰኑ የዝውውር መረጃዎችን እናነሳለን። ቼልሲ ባለቀም ሰዓት ተጫዋች አስፈርሟል። ከምንም በላይ ግን ቼልሲ በዝውውር መስኮቱ መዝጊያው ሰዓት ላይ ትልቅ ጨዋታ ነበረበት ከዌስትሃም ዩናይትድ ጋር፣ አራተኛ ደረጃን ከማንቸስተር ሲቲ የተረከበበት ምሽት ነበረ። በርካታ ቅያሬዎችን ባስመለከተን የኤንዞ ማሬስካ ቡድን ውስጥ በርከት ያሉ ነገሮችን ተመልክተናል። በርካታ ለውጦችን አይተናል። የቼልሲ አነጋጋሪ ድል ከ2013 በኋላ የተገኘ ድል ነበረ። ለመሆኑ ቼልሲ ከ2013 በኋላ የትላንት ምሽቱን ጨዋታ ምን ለየት ያደርገዋል? በቼልሲ በኩል የዝውውር መረጃን የትላንት ምሽት አራተኛ ደረጃ የተረከበበትን ጨዋታ ጨምሮ በርከት ያሉ ነጥቦችን እናነሳለን። ማንቸስተር ሲቲ አሁን በአውሮፓ ውስጥ ትልቅ ሂሳብ ያወጣው ነው። በአውሮፓ ብቻ አይደለም፣ በመላው ዓለም የሲቲን ያክል የዝውውር ሂሳብ ያወጣ ክለብ አናገኝም። በቀጣይ ሲቲ ይህንን ቡድን ይዞ በተለይም የፔፕ ጋርዲዮላ ቡድን ወደ ዋንጫ ፉክክሩ ይመለሳሉ የሚለው ደግሞ የሚጠበቅ ነው የሚሆነው። የሲቲን የዝውውር የመጨረሻ ሰዓታት እናነሳለን። በፕሪሚየር ሊጉ ክለቦች ውስጥ ያልተጠበቁ ዝውውሮች ሲካሄዱ ነበር። በርከት ያሉ ዝውውሮችን ተመልክተናል። በተለይም የአስቶን ቪላ እጅግ በጣም የተለየ ምሽት ነበረ። በአውሮፓም እንደዚሁ ትልቅ ክለቦችን እናነሳለን። ትላንት ምሽት የነበሩ ሁነቶችን በስፋት ይዘንላችኋል። እስከ ፕሮግራማችን ፍጻሜ ቆዩ። Like አድርጎ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየት፣ በተለይም የጥር ዝውውር መስኮት የመጨረሻዎቹ ሰዓታት ወይም ክለቦቻችሁም በአንድ ወር በነበረው የጥር ዝውውር መስኮት ባደረጉት እንቅስቃሴ ልታጋሩን ትችላላችሁ። እንደዚህ ውድ ቤተሰቦቻችን ቤተሰብ መሆን ካሻችሁ subscribe አድርጉን። እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው። በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት መርሃ ግብሮች እንደዚሁ ቀጥለው ተካሂደዋል። ትላንትና ወልዋሎ አዲግራት ዩኒቨርሲቲ ዳግም ነጥብ አግኝቷል። ወልዋሎ አዲግራት ዩኒቨርሲቲ ግን በተለይም ወደ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጨዋታው ካቀና በኋላ ወልዋሎ በነጥብ ማግኘት ሂደት ውስጥ ይገኛል። ትላንትና ከድሬዳዋ ከተማ ጋር ያደረጉትን ጨዋታ 1-1 በሆነ አቻ ውጤት ነው ያጠናቀቁት። የወልዋሎ አዲግራትን ግብ ናትናኤል ሰለሞን ሲያስቆጥር ለድሬዳዋ ከተማ አስራት ቱንጀ ነበረ ከመረብ ኳሷን ያሳረፈው። ድሬዳዋ ከተማ ያለፉትን ሰባት ጨዋታዎች ማሸነፍ አልቻሉም። ወልዋሎ አዲግራት ዩኒቨርሲቲ ያለፉት አራት ጨዋታ አልተሸነፉም። አንዱን ሲያሸንፉ በሶስት ጨዋታ አቻ ተለያይተዋል። ድሬዳዋ ከተማ 20 ነጥብ ደርሶ በጊዜያዊነት 11ኛ፣ ወልዋሎ አዲግራት ዩኒቨርሲቲ ለዚሁ 7 ነጥቦችን በመያዝ 18ኛ ደረጃ ወሊያም ግርጌውን መያዙ ተረጋግጧል። አርብ በ19ኛ ሳምንት ስሁል ሽረ ከወልዋሎ አዲግራት ዩኒቨርሲቲ፣ እንደዚሁ ሰኞ ድሬዳዋ ከተማ ከኢትዮጵያ መድን ጋር የሚያደርጉት ጨዋታ ይጠበቃል። ከዚህ ጨዋታ ቀደም ብሎ የነበረው የኢትዮ ኤሌክትሪክና የአዳማ ከተማ ጨዋታ በኢትዮ ኤሌክትሪክ 3-0 አሸናፊነት ተጠናቋል። ኢዮብ ገብረ ማርያም፣ አሸናፊ ጥላሁንና ሀብታሙ አለሙ የኢትዮ ኤሌክትሪክን ሶስት የማሸነፊያ ግቦች አስቆጠሩ። ኢትዮ ኤሌክትሪክ 22 ነጥቦች ላይ ደርሷል። ለዚሁ ተሸናፊው አዳማ ከተማ 15 ነጥቦች ላይ ቆሟል። ቀጣይ አርብ አዳማ ከተማ ከሲዳማ ቡና እንደዚሁም ኢትዮ ኤሌክትሪክ ከአርባ ምንጭ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። ዛሬም የኢትዮጵያ ፕሪሚየር ሊግ እንደዚሁ ቀጥሎ ይካሄዳል። መቀለ 70 እንደርታ ከወላይታ ዲቻ፣ አርባ ምንጭ ከተማ ከሀዲያ ሆሳዕና ጋር በኢትዮጵያ ፕሪሚየር ሊግ የ18ኛ ሳምንት መርሃ ግብራቸው እንደዚሁ ቀጥሎ የሚካሄድ ነው የሚሆነው። በአውሮፓም በርከት ያሉ መርሃ ግብሮች አሉ። በስፔን ኮፓ ዴላሬ አትሌቲኮ ማድሪድ ከሄታፌ ይጫወታሉ። በጣሊያን ኮፓ ኢታሊያ አታላንታ ከቦሎኛ ጋር ጨዋታቸውን ሲያደርጉ፣ በጀርመን ዲኤፍቢ ፖካል ስቱትጋርት ከኦግስቦርግ ጨዋታቸውን ያደርጋሉ። በፍራንስ ኮፕ ደ ፍራንስ ሊማንስ በሜዳውና በደጋፊ ፊት ፓሪሰን ዠርሜንን የሚያስተናግድ ይሆናል። ሊል ደግሞ ከዶንኪሪ፣ እንደዚሁም ቶይረስ የተባለ አንድ ክለብ ደግሞ ከስታደ ብሪስቶስ ጋር ዛሬ በፍራንስ የኮፕ ደ ፍራንስ ጨዋታቸውን ያደርጋሉ። ያው ሲጠበቅ የነበረውም የጥር የዝውውር መስኮት በይፋ ተዘግቷል። ወደ ቤተሰቦቻችን በጥር የዝውውር መስኮት በርካታ ዝውውሮች ተካሂደው ነበረ። ግን የተወሰኑ ሌሎች አጠር አጠር ያሉ መረጃዎችን እናደርሳችሁና የጥር የዝውውር መስኮት የተከናወኑና በአጠቃላይ መዝጊያው ሰዓት ላይ የነበሩ ሁነቶችን እናደርሳችሁ። ትላንት በኤሽያ ሻምፒዮንስ ሊግ ሰባተኛ ሳምንት ጨዋታ የአረቢያው ክለብ አልናስር፣ የሳውዲ አረቢያው ክለብ አልናስር ከአልዋስል ጋር ያደረጉት ጨዋታ 4-0 በሆነ ውጤት አሸንፈዋል። የአልናስርን የማሸነፊያ ግቦች ክርስቲያኖ ሮናልዶ ሁለት፣ ፋቲልና አልሐሰን አስቆጥረዋል አራቱን ግቦች። ክርስቲያኖ ሮናልዶ በውድድር ዘመኑም ስድስተኛ የኤዥያ ሻምፒዮንስ ሊግ ግቡን ከመረብ በማሳረፍ ችሏል። ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ ደግሞ በአጠቃላይ 923ኛ ግቡ ላይ መድረስ ችሏል። በክርስቲያኖ ሮናልዶ እና በ1,000 ግቦች መካከል ያለው ልዩነት እየጠበበ ይገኛል። በኤዥያ ሻምፒዮንስ ሊግ ኤሊየት ዌስት ደረጃ ሰንጠረዥን ከተመለከተን አልናስር በ16 ነጥቦች ሶስተኛ፣ እንደዚሁም አልዋስል በ11 ነጥቦች አምስተኛ ደረጃ ላይ ተቀምጧል። ሮናልዶ በ2025 በአጠቃላይ ስድስት ጨዋታ ሰባተኛ ግቡ ነው። የጨዋታውም ኮከብ ተብሎ እንደዚሁ መመረጥ የቻለው ክርስቲያኖ ሮናልዶ ነው። ሮናልዶ በዚህ season 25 ጨዋታ 23 ግቦች፣ አራት assist ኦችን እንደዚሁ ያስመለከተን። ሮናልዶ በአጠቃላይ 39 ዓመት ከሞላው በኋላ ወይም ባለፉት አንድ ዓመት 56 ጨዋታ አድርጎ 50 ግቦችን 8 assist ኦችን አድርጓል። ያው ከዚህ በኋላ ሮናልዶ በ40ኛ ዓመቱ ላይ ነው ጨዋታዎችን የሚያደርገው። ሮናልዶ 30 ዓመት ከሞላው በኋላም በየዓመቱ የነበረውን ቁጥራዊ መረጃዎች ከተመለከትን በ30 ዓመቱ 58 ግቦች፣ 31 ላይ 54፣ 32 ላይ 53፣ 33ኛ ዓመቱ ላይ 49፣ 34ኛ ዓመቱ ላይ 45፣ 35 ዓመቱ ላይ ደግሞ 40 ግቦችን አስቆጠረ። 36ኛ ዓመቱ ላይ 41፣ ከዛ በ37 ዓመቱ ዩናይትድ ነበረ 17 ግቦችን ያስቆጠረ። በ38 ዓመቱ ወደ አልናስር ከመጣ በኋላ 53፣ ዘንድሮ ደግሞ በ39 ዓመቱ 50ኛ ግቡ ላይ እንደዚሁ መድረስ ችሏል። በአጠቃላይ ሮናልዶ አልናስርን ከተቀላቀለ በኋላ በርካታ ግቦችን በመላው ዓለም ያስቆጠሩትን ካየን ሃላንድና ሮናልዶ ናቸው። 104 104 ግቦች አሏቸው። ኬን 101 አለው። ኪሊያን ምባፔና ቪክተር ዮኬሬሽ 99 ግቦችን ሁለቱም በየግላቸው ማስቆጠር ችለዋል። ክርስቲያኖ ሮናልዶ እጅግ በጣም የተለየው ነው። በዋን ፉትቦል በኩል ስለ ሮናልዶ ገለጻ ሲያደርጉ በምድር ላይ ሶስት ነገሮች አይቀሩም የሚል ጽሁፍን ጽፈው ነው እንግዲህ ሮናልዶን ያወደሱት። አንደኛው ሞት አይቀርም፣ ሁለተኛው የታክስ ወይም የግብር ክፍያ ሁለተኛው ነው። ሶስተኛው ሮናልዶ ጎል ያስቆጥራል ከተጫወተ የሚል መልእክትን ይዘው ወጥተዋል። ሮናልዶ 30 ዓመት ሳይሞላው በፊት 463 ግቦች፣ ሮናልዶ 30 ዓመት ከሞላው በኋላ 460 ግቦች ወይም ሮናልዶ አብዛኛውን የእግር ኳስ ዘመኑን ያስቆጠራቸው ግቦች በሶስት ብቻ ነው የሮናልዶ የመጨረሻ 10 ዓመታት የሚያንሱት። ክርስቲያኖ ሮናልዶ በሳውዲ ሊግ እና በአሜሪካ ሜጀር ሊግ ሶከር ዙሪያ ከሚነሱ ነጥቦች ጋር በተያያዘ ባጋራውም ነጥብ በርካቶች እንግዲህ የአሜሪካ ሜጀር ሊግ ሶከር ከአልናስር ከሚገኝበት የሳውዲ ሊግ ይበልጣል ይላሉ። ይህን የሚሉት ደጋፊዎች ናቸው።
ይህንን ግን መናገር ያለባቸው ተጫዋቾች ናቸው፣ ምክንያቱም ከዚህ የተለየ እውነት ነው ያለው ሲል ተደምጧል። ክርስቲያኖ ሮናልዶ እንደተናገረውም ከሆነ የአሜሪካ ሜጀር ሊግ ሶከር ተጫዋቾችን ብትጠይቋቸው እውነቱን ይነግሯቸዋል፣ ከዚህ በጣም የተለየ ነው ብሏል። ምናልባት ግን በእግር ኳስ ደረጃ ሁለቱም ጥራቱን ጨምረውታል። የአውሮፓን እግር ኳስ ለቀው ሮናልዶና ሜሲ ወደ ሳውዲና ወደ አሜሪካ ሜጀር ሊግ ሶከር ካመሩ በኋላ ሁለቱም የአውሮፓን እግር ኳስ መልቀቃቸው ለደጋፊዎች ስጋት የነበረ ቢሆን እነሱን ማን ይተካል በሚል፣ ግን የሳውዲ አረቢያና የአሜሪካ ሜጀር ሊግ ሶከርን በብዙ ነው ያነቃቁት ሁለቱ ተጫዋቾች። ክርስቲያኖ ሮናልዶ ባለፉት አራት ጨዋታዎች የጨዋታ ኮከብ ተብለውም ተመርጧል። ትላንትናም 9 ነው rating በአጠቃላይ ያገኘው። በአራቱ ጨዋታዎች ዝቅተኛው rating 8.6 ሲሆን ከፍተኛው 9.1 ነበረ። እጅግ በጣም አስደናቂ ነው። ክርስቲያኖ ሮናልዶ 923 ግቦች ላይ የቀሩትን አስቆጥሮ 1000 ይሞላሉ የሚለው ደግሞ በጉጉት የሚጠበቅ ነው የሚሆነው። ሌላው በኤዥያ ሻምፒዮንስ ሊግ የነበረው ጨዋታ አልአህሊ ሌላኛው የሳውዲ አረቢያው ክለብ ከአልሳድ ጋር ያደረገው ጨዋታ ነበረ። አልአህሊ ጨዋታውን 3-1 ሲያሸንፍ ሮቤርቶ ፊርሚኖ የቀድሞ የሊቨርፑል ተጫዋች acrobatic በሆነ መንገድ ነው ግብ ያስቆጠረው። ቀሪዎቹን ሁለት ግቦች ኢባንዝ እና ሪያድ ማህሬዝ ማስቆጠር ችሏል። ለአልሳድ አልአፊ ነበረ ገና በአንደኛው ደቂቃ ላይ ግብ አስቆጥሮ የነበረው፣ ግን ክለቡን አልታደገም። ወደ ዝውውር መረጃዎቻችን እንመለስ ውድ ቤተሰቦቻችን። በመላው ዓለም በጥር የዝውውር መስኮት ማንቸስተር ሲቲን ያክል ገንዘብ ያወጣ ክለብ የለም። አንደኛ ነው ማንቸስተር ሲቲ። አልናስር በአንድ ተጫዋች ብቻ ሁለተኛ ደረጃ ላይ ተቀምጧል። ሬንስ ሶስተኛ፣ ፓሪሰን ዠርሜን አራተኛ፣ አልአህሊ አምስተኛ ደረጃ ላይ ተቀምጧል። ዝውውሮችን በመፈጸም በከፍተኛ ገንዘብ ውዱ ዝውውርም የዡዋን ዱራን ሆኗል። በመላው ዓለም 77 ሚሊዮን ዩሮ ወጥቶበታል። ኦማር ማርሙሽ ሁለተኛው 75 ሚሊዮን ወጥቶበታል በመላው ዓለም። በአውሮፓ ግን ካየነው ኦማር ማርሙሽ ቀዳሚ ተጫዋች ነው ከኢንትራክት ፍራንክፈርት ማንቸስተር ሲቲን ሲቀላቀል። በመላው ዓለም ግን ካየን ሁለተኛ ነው። ክቫራትስኬሊያን ሶስተኛ፣ ኒኮ ጎንዛሌስ ትላንትና ባለቀ ሰዓት ሲቲን የተቀላቀለው ተጫዋች አራተኛ፣ ዣቪ ሲሞንስ አምስተኛ ሆነዋል። በመላው ዓለም በጥር በነበሩ ዝውውሮች ሪያል ማድሪድም ባለፈው ቅዳሜ በአርሲዲኢ ስቴዲየም የነበረውን ከባድ የዳኝነት ባህሪ ተመልክቶ ለስፔን እግር ኳስ ፌዴሬሽን እንግዲህ መደበኛ ቅሬታውን ግልባጩን ደግሞ ለከፍተኛ ስፖርት ምክር ቤት ልኳል። በተለይም ኪሊያን ምባፔ ላይ እጅግ በጣም ዘግናኝ የተባለ ጥፋት ተሰርቶበት ነበር። በጨዋታው ጉዳት አላስተናገደም፣ ግን በጨዋታው ቢያንስ ሪያል ማድሪድ ተሸንፈዋል። በቀይ ካርድ መውጣት የነበረበት ተጫዋችን ተመልክቶ ተጫዋቹ በእርግጥ ከጨዋታው መጠናቀቅ በኋላ ይቅርታ መጠየቁ ይታወቃል። ሪያል ማድሪድ ግን ክስ አቅርቧል። ምንም አይነት ዝውውሮችን በጥር የዝውውር መስኮት ሳያደርግ አጠናቋል። ሪያል ማድሪድ ግን አንድ ዝውውርን ለመስራት እንግዲህ ለመጨረስ ጥረት እያደረገ እንደሆነ መረጃዎች ወጥቷል። እንመለሳለን። ዩቬንቱስ የኒውካስሉን ተከላካይ ሎይድ ኬሊን ማስፈረማቸውን ትላንት አረጋገጡ። አይንትራክት ፍራንክፈርት ኦማር ማርሙሽን ለማንቸስተር ሲቲ አሳልፈው ከሰጡ በኋላ ከጋላታ ሳራይ ሚኪ ባትሹዌን በ3 ሚሊዮን ዩሮ አስፈርመውታል። በተለይም ጋላታ ሳራይ አጥቂ አግኝተዋል። አልቫሮ ሞራታን ከኤሲ ሚላን አግኝተዋልና ጋላታሳራዮች ሚኪ ባትሹዌን አሳልፈው ለኢንትራክ ፍራንክፈርት ትላንት ምሽት ባለቀ ሰዓት ሰጥተዋል። በፕሪሚየር ሊግ የነበሩትን ደግሞ የተወሰኑትን መረጃዎች እናደርሳችሁ። የሰሜን ለንደኑ ክለብ ቶትናም ሮማንያ የተከላካይ ስፍራ ተጫዋች ራዳን ድራጉሲን በጉዳት ምክንያት እስከ ውድድር ዓመቱ መጨረሻ እንደማይመለስ ተረጋግጧል። የ ACL ጉዳትን ያስተናገደው ይህንም ተከትሎ ራዳ ድራጉሲን በጉዳቱ ምክንያት በውድድር ዓመቱ ሙሉ አያገኙትም። ትላንትና ደግሞ ቶትንሃሞች ተጫዋች ሲያስፈርሙ ከባየር ሙኒክ አንድ አንቀጽ አካተውበታል። በስተመጨረሻም በድርድር ቶትናም ከሰኔ ውሰት በኋላ ማለት ነው ማቲያስ ቴሌን ዝውውር በ60 ሚሊዮን ዩሮ ለ6 ዓመት ኮንትራት ቋሚ ማድረግ አማራጭ እንዲካተትበት በመጨረሻው ሰዓት ከባየር ሙኒክ ጋር ድርድር ካደረገ በኋላ ድርድሩ ተሳክቶ የውሰት ውሉ ላይ የማስፈረም አማራጭ ተካቶበታል። በርንማውዝ ከሎሬንት አሊጄርን በ12 ሚሊዮን ዩሮ እና እየታየ በሚጨመር የዝውውር ሂሳብ ማስፈረማቸው ይፋ ሲደረግ ተጫዋቹ ግን እስከ ሰኔ ድረስ በዛውም በክለቡ እንደሚቆይ ተረጋግጧል። አስቶን ቪላዎች ደግሞ ከማርከስ ራሽፎርድ በኋላ ሌላ የክንፍ ተጫዋች ማስፈረማቸውን ትላንት ተመለከተን። ማርኮ አሴንሲዮ እስከ ዓመቱ መጨረሻ በሚቆየው ውሰት ውል አስቶን ቪላን የኡናይ ኤምሬውን ቡድን ተቀላቅሏል። ኖቲንግሃም ፎረስት በኑኖ ኤስፒሪቶ ሳንቶስ እየተመሩ በፕሪሚየር ሊጉ ሶስተኛ ደረጃ ላይ ይገኛሉ። እጅግ በጣም አስደናቂ ቡድን ነው። በመላው አውሮፓ ደግሞ 10ኛው ቡድን ነው በርካታ ነጥቦችን በመሰብሰብ። ኖቲንግሃም ፎረስቶች ታዲያ የመሃል ተከላካይ ታይለር ቤሊን ትላንትና ከሬዲንግ ማስፈረማቸው ይፋ ተደርጓል። ተጫዋቹ ውሰት የቀረውን የውድድር ዘመን እዛው እንደሚያሳልፍ ነው ይፋ የተደረገው። በኬረን ማክናን የሚሰለጥነው ኢፕስዊች ታውንም ግብ ጠባቂ አስፈርሟል። አሌክስ ፓልመርን ነው ከዌስት ብሮሚች በ2 ሚሊዮን ዩሮ፣ የተጫዋቹ ብቃት እየታየ ደግሞ በሚጨመር 2 ሚሊዮን ዩሮ ለ3 ዓመት ተኩል በትላንትናው ዕለት ማስፈረማቸው ይፋ ተደረገው። ቤን ቺልዌልም በስተመጨረሻ የክሪስታል ፓላስ ተጫዋች ሆኗል። በጥር የዝውውር መስኮት ሌላኛ የተመለከትነው እስከ ዓመቱ መጨረሻ ድረስ በክሪስታል ፓላስ እንደሚቆይ ተረጋግጧል። ኤሲ ሚላኖች ደግሞ ሁለት ተጫዋቾችን ባለቀ ሰዓት አስፈርመዋል። የመሀል ተከላካዩን ቦዶን ከሞንዝ በ10 ሚሊዮን ዩሮ እና እንደዚሁም ከፊዮረንቲና ሪካርዶን ነው ማስፈረማቸው ይፋ የተደረገው። ሁለቱም በውሰት የተደረጉ ዝውውሮች ነበሩ። ኤሲ ሚላኖችም በአውሮፓ ውስጥ ትልቅ ዝውውር ያደረጉ ክለቦች ውስጥ ነው። ኤቨርተንም የአማካይ ስፍራ ተጫዋች ካርሎስ አልካሬዝን በትላንትናው ዕለት ከፍላሚንጎ በውሰት ማስፈረማቸውን ይፋ አድርገዋል። እስከ ዓመቱ መጨረሻ ድረስ በክለቡ እንደሚቆይ ተረጋግጧል። በኤቨርተን ቤት ማለት ነው። ሌላኛው የተጠናቀቀው ዝውውር ወልቭስ ቤት ነው። ወልቭስ ሁለት ተጫዋቾችን አስፈርሟል። ማሪሻል ሙንሲን ከሬሚስ በ15 ሚሊዮን ዩሮ እና እንደዚሁም የመሃል ተከላካዩ ናስር ጂያጊን ከሬድ ስታር ቤልግሬድ በ10 ሚሊዮን ዩሮ አስፈርሟል። ሁለቱም ተጫዋቾች የመከላከል ባህሪ ያላቸው ተጫዋቾች ናቸውና ወልቭስ በፕሪሚየር ሊጉ ለመትረፍ እየታገለ እንደሚገኝ ይታወቃል። የኖርዊች ሲቲ ክለብ ደግሞ ከማንቸስተር ሲቲ ጃኮብ ራይትን እስከ ዓመቱ መጨረሻ በሚቆይ የውሰት ውል ማስፈረማቸው እንደዚሁ ይፋ ተደርጓል። አስቶን ቪላ ለዲሳሲ ያቀረበው የውሰት ውል ተቀባይነት አግኝቷል። 5 ሚሊዮን ፓውንድ ከፍሏል። በተጨማሪም ደሞዙን ሙሉን አስቶን ቪላ የሚሸፍን ይሆናል። ይህ ዝውውር ለቼልሲ ምቾት የሰጠው ተብሏል። ቼልሲ ከባድ ቢዝነስ የሰራበት የጥር የዝውውር መስኮትም ነበረ። በርካታ ተጫዋቾችን በውሰት ሲለቅ ከውሰት ዝውውሩ ላይ ራሱም በትንሹ እስከ 5 ሚሊዮን ዩሮ፣ ትልቁ ደግሞ እስከ 5.5 ሚሊዮን ዩሮ የዝውውር ሂሳብ ማግኘት ችሏል። በተጫዋቾች እንግዲህ ፈጣን ግብ ለማስቆጠር በአውሮፓ ውስጥ የኤርሊንግ ብሮት ሃላንድን ያክል እንግዲህ ትንሽ ጨዋታ የፈጀበትን አናገኝም። ተጫዋቹ በክለቦች ቆይታ 250 ግቦች ላይ ለመድረስ የፈጀበት የጨዋታ ብዛት 313 ነው። ይሄም ቀዳሚ ያደርገዋል። ሊዮኔል አንድሬስ ሜሲ ለ250 ግቦች 327 ጨዋታ ፈጅቶበት ሁለተኛው ነው። ኪሊያን መባፔ በ332 ጨዋታ ሶስተኛ፣ ሃሪ ኬን በ430 አምስተኛ፣ ክርስቲያኖ ሮናልዶ በ451 ጨዋታ አምስተኛ፣ እንደዚሁም ስድስተኛ ደረጃ ላይ ሮቤርት ሌዋንዶስኪ በተመሳሳይ ተቀምጧል። ግን ክርስቲያኖ ሮናልዶ ከዛ በኋላ ባስቆጠራቸው ግቦች የዓለማችን ከፍተኛው ግብ አስቆጣሪ እንደሆነ ይታወቃል። ወደ ሲቲ መረጃችን እንመለስ። ኒኮ ጎንዛሌስ ከ2029 በሚቆይ ውል ለማንቸስተር ሲቲ እንደተቀላቀለ ይታወቃል። በአጠቃላይ ሲቲ 60 ሚሊዮን ዩሮ ለዚህ ዝውውር ከፍሏል። ገና 23 ዓመቱ ነው። የራሴን በእንግሊዝ እግር ኳስ መሞከር እፈልጋለሁኝ፣ ከማንቸስተር ሲቲ የተሻለ ክለብ አለ ብዬ አላስብም ለእኔ ብሏል በዚህ ሰዓት ላይ። እናም ይህንን እድል መጠቀም ነበረብኝ ብሏል። የማንቸስተር ሲቲ ስትራቴጂ ትልቅ ነው ብሏል። በእርግጥ ይህ ተጫዋች አስቀድሞም የሲቲ ደጋፊ እንደነበረ ይታወቃል። ለሲቲ የመጫወት ህልም ነበረውም። ትላንትናም ለማንቸስተር ሲቲ ፈርሞ በአውሮፓ ውስጥም ውዱ ተጫዋች ሆኗል በዝውውር መስኮቱ ከ1 እስከ 5 ውስጥ። ማንቸስተር ሲቲ ግን እኚህን አራት ተጫዋቾች አምጥቶ በቀጣይ ወደ ፕሪሚየር ሊግ ዋንጫው ፉክክር ይመለሳል ብላችሁ ታስባላችሁ ወይ? የማንቸስተር ሲቲ ደጋፊዎች የግል ምልከታችሁ እንደዚሁ ልታጋሩን ትችላላችሁ። ሰማዮቹ ወደ አራተኛ ደረጃ ተመልሷል 43 ነጥቦችን በመሰብሰብ። በእንግሊዝ ፕሪሚየር ሊግ 24ኛ ሳምንት የመጨረሻው መርሃ ግብር ሰኞ ምሽት Monday Night Football ቼልሲን ከዌስትሃም ዩናይትድ ስታምፎርድ ብሪጅ ላይ ያገናኘው ጨዋታ በቼልሲ 2-1 አሸናፊነት ተጠናቋል። የሰማዮቹን የማሸነፊያ ግቦች ፔድሮ ኔቶ ተቀይሮ በገባ በጥቂት ደቂቃዎች ውስጥ እንደዚሁም የአሮን ቢሳካ deflection ተጠቃሽ ናቸው። ለዌስትሃም ጀረድ ቦይን የቼልሲው ተከላካይ ኮልዊል በሰራው ስህተት ወይም ለግብ ጠባቂ መልሳለሁ ያለውን ኳስ አቋርጦ ወደ ግብነት ቀይሮታል። ቼልሲ በ43 ነጥብ አራተኛ፣ ተሸናፊ ዌስትሃም ዩናይትድ 27 ነጥቦችን ይዞ 15ኛ ተቀምጧል። ቀጣይ አርብ ብራይተን ከቼልሲ ጨዋታቸውን ያደርጋሉ። እንደዚሁም ዌስትሃም ዩናይትድ ከብሬንትፎርድ የሚያደርጉት ጨዋታ ይጠበቃል። የደጋፊውና የማህበራዊ ትስስር ገጹ ጫና በስተመጨረሻም አሰልጣኝ ኤንዞ ማሬስካ የተጫዋች ቅያሬ እንዲያደርጉ አስገድዷቸዋል። ይኸውም በኒኮላስ ጃክሰን ነው በእርግጥ አጥቂነቱን የጀመሩት፣ ግን ቀይሮ አስወጥቶታል። ከምንም በላይ ግን ግብ ጠባቂውን ጀርገንሰንን ቋሚ ያደርገው ሮበርት ሳንቼዝን ወደ ተጠባባቂ ወንበር ላይ ያወረዱበት አጋጣሚ ትልቁ ነበረ። ጀምስ አሁንም በቼልሲ ቤት እንግዲህ በካፒቴንነት ቀጥሏል። አጠቃላይ formation ኑን ካየነው ቶንሲል አዳራባዮ፣ ኮልዊል፣ ኩኩሬላ።
ካይሴዶ፣ ኤንዞ ፈርናንዴዝ፣ ማዱኬ፣ ፓልመር፣ ሳንቾ እና ጃክሰን ነበሩ። ከረፍት በኋላ በርካቶቹን ቀይሮ አስወጥቷል። ሳንቾን ጃክሰንን ጨምሮ እነ ማርክ ጉዌም እድል ያገኙበት አጋጣሚ ነበረ። ግን ከብዙ ውትወታ በኋላ ግብ ጠባቂ ቀየሩ። ኮል ፓልመር ቢያንስ በጨዋታው ላይ የአሮን ዋን ቢሳካ ግብ ስትቆጠር እሱ የመታት ኳስ ነበረች። 90 ደቂቃ ሜዳ ላይ ያሳልፏል። በጨዋታው 7.9 rating ነው የተሰጠው። ከ39 ኳስ 35ቱን ስኬታማ ነበሩ። ሶስት እድሎችን ፈጥሯል። ከአራቱ ሙከራ ሁለቱ ኢላማውን የጠበቀ ነበረ። እንደዚሁ ደግሞ ከ cross ኦቹ ወይም ወደ ሳጥን ውስጥ ካሻገራቸው አምስት ኳሶች ሁለቱ ስኬታማ ነበሩ። ከአምስት ረጅም ኳሶች አራቱ ስኬታማ ነበሩ። ሁለት tackle ኦችን አሸንፏል። አራት ኳሶችን መልሶ ነጥቋል። ከአራት የመሬት ላይ ግንኙነቶች ሶስቱን አሸንፏል። አንድ ጥፋት ሰርቷል። እንግዲህ አንድ ደግሞ ግብ የምትሆን ኳስ ወደ ግብነት እንድትቀየር አሮን ዋን ቢሳካን ጨርፋ ወደ ግብ እንድትቀየር ያደረገው እሱ ነበረ። ማርክ ኩኩሬላ ይህ ለኛ በጣም ወሳኝ ነጥብ ነው፣ ለደጋፊዎችም እጅግ በጣም አስደሳች ነው። የሆነ character ነበረን ብሏል። በተለይም በራስ መተማመናችን ልዩ ነበር ብሏል። ይህ ትልቅ ቡድን ነው። ትልቅ ክለብ ደግሞ ዋንጫዎች ያስፈልጉታል። ለዛ ደግሞ በራስ መተማመናችን መቀጠልና እንደዚህ አይነት ድሎች ያስፈልጉናል። በተለይም ከመመራት ተነስተን ጨዋታውን መገለበጣችን ትልቅ አጋጣሚ ነበረ ብሏል። በመጀመሪያው አጋማሽ የነበረውም ስህተት ሊቀረፍ ይገባል ብሏል። ቼልሲ ከ2013 December 1 በኋላ ለመጀመሪያ ጊዜ ነው ከረፍት በፊት እየተመራ ወጥቶ ጨዋታን ቀልብሶ የወጣው። በወቅቱ ቼልሲ በ2013 December ላይ በሳውዝሃምፕተን ገና አንደኛው ደቂቃ ላይ በተቆጠረበት ግብ 1-0 ረፍት ይመራ ነበረ። ከረፍት በኋላ ግን ቼልሲዎች 55ኛው፣ 62ኛውና 90ኛው ደቂቃ ላይ ባስቆጠሯቸው ግቦች ሳውዝሃምፕተን 3-1 አሸንፉ። ትላንት ደግሞ ገና በ42ኛው ደቂቃ ግብ ተቆጥሮባቸው ረፍት ሲመሩ ነበር። 64ኛውና 74ኛው ደቂቃ ላይ ባስቆጠሩት ግብ ጨዋታውን እንግዲህ ቀልብሰው ወጥተዋል። ከ2013 በኋላ ለመጀመሪያ ጊዜ በጨዋታው ላይም 52ኛው ደቂቃ ላይ ተቀይሮ የገባው ፔድሮ ኔቶ 64ኛው ደቂቃ ላይ አቻ አድርጓል ክለቡን። በትላንትናው ዕለት ቼልሲ እጅግ በጣም ምርጥ በነበረበት ጨዋታ ላይ በ43 ነጥብ አራተኛ ደረጃን ከማንቸስተር ሲቲ ተረክቧል። በዝውውሩ መስኮቱም ቼልሲ እንዲሁ ተሳትፎ አድርጓል። ማቲያስ አሙጓን በትላንትናው ዕለት አስፈርሞታል። 15 ሚሊዮን ዩሮ ለዝውውሩ ለሴንት ኢቲየን ከፍሏል። ስለሆነም ተጫዋቹ በቼልሲ ነው የሚቀጥለው እንጂ በውሰት ወደ የትኛውም ክለብ አያመራ። በተለይም ወደ እህት ክለብ ስትራስቡርግ ያመራል ቢባልም በቼልሲ እንደሚቀጥል ተረጋግጧል። ሊቨርፑል ለታይለር ሞርተን ከሚድልስቦሮ የቀረበለትን 10 ሚሊዮን ፓውንድ ጥያቄ ውድቅ አድርገውታል። ሊቨርፑል ለታይለር ሞርተን ሚድልስቦሮ ካቀረበው ጥያቄ በላይ እንደሚፈልግ ከተናገረ በኋላ ሚድልስቦሮች ከዝውውሩ ወጥተዋል። 10 ሚሊዮን ፓውንድ ነው ሊቨርፑሎች መቀበል ያልፈለጉት። ስለሆነም ዝውውሩ ተቋርጧል። በሊቨርፑል የሚቀጥል ይሆናል። በሊቨርፑል በኩል ግን ወደ ቡድኑ የሚመጡ ተጫዋቾችን በተመለከተ ፋብሪዚዮ ሮማኖ በክረምት ላይ ትልልቅ ዝውውሮች በሊቨርፑል ቤት የመደረግ እድል አላቸው ብሏል። በተለይም ወሳኝ ተጫዋቾቹን ማጣቱ ስለማይቀር እንደ አርኖልድ ያሉትን፣ በተለይ የሳላም ጉዳይ እርግጥ አይደለም ከቨርጅል ቫንዳይክ ውጭ። እናም በጥር የዝውውር መስኮት አጥቂን ጨምሮ በርከት ያሉ ተጫዋቾች ወደ ቡድኑ ይመጣሉ ብሏል። ሪያል ማድሪድን በተመለከተ የትሬንት አሌክሳንደር አርኖልድን ዝውውር ለመጨረስ process ኡን አሁን ላይ እንደሚጀምሩት ታውቋል። ሊቨርፑል አሁንም ድረስ ኮንትራቱን ለማደስ ጥረቶቹ እንደቀጠለው ቢሆንም በሪያል ማድሪድ በኩል ግን ተጫዋቹን ማስፈረም ይችላሉ። በቦስማን ሕግ መሰረት ቅድመ ኮንትራት መስጠት ይችላሉና ካሁኑ ሂደቶችን እየጨረሱ ነው ተብሏል። ሌላኛው ዶሚኒክ ካርነስ እስከ ቀሪ የውድድር ዘመን ሊቨርፑል ለቆ በውሰት ጊልዊንን መቀላቀሉ ይፋ ተደርጓል። እስከ ዓመቱ መጨረሻም በዛው የሚቆይ ነው የሚሆነው። ዌት ዌጎረስት የቀድሞ የፕሪሚየር ሊግ ተጫዋች በተለይም በዩናይትድ እናውቀዋለን። በዩሮፕ ሊጉ ቀጣይ መግጠም የምፈልገው ክለብ የቀድሞ ክለቤን ማንቸስተር ዩናይትድ ነው ብሏል። ተጫዋቹ በዚህ ሰዓት በአያክስ ነው እየተጫወተ የሚገኘው። ስለሆነም በቀጣይ ዕጣ ማውጣት ስነስርዓት 16 ውስጥ አያክስ ከዩናይትድ እንዲደርሰው ፈልጋለሁ ብሏል። ዩናይትድን በተመለከተም የማንቸስተር ዩናይትድ አዲሱ ፈራሚ ከሀገሬ ልጆች ኤሪክሰን እና ሃይላንድ ጋር እስከምጫወት ድረስ ጓጉቻለሁ ብሏል። በብሔራዊ ቡድን አብሬ መጫወት ችያለሁ ብሏል። ከነኚህ ጋር ዳግም ከነሱ ጋር በዩናይትድ መጫወት ፈልጋለሁ ብሏል። ይህ ክለብ ማንቸስተር ዩናይትድ ማለቱ ነው። ሁልጊዜም ትኩረቱ ዋንጫዎችን ስለማሸነፍ ነው። እኛም እስከምንችለው ድረስ ብዙ የፕሪሚየር ሊግ ዋንጫዎችን ጭምር ለማሸነፍ እንሞክራለን። ዩናይትድ ትልቅ ክለብ ነው። በእንግሊዝ እግር ኳስ ታሪክም ትልቁ ክለብ ነው። ዩናይትድ በታሪክም ብዙ ዋንጫዎችን ያሳካ ነው ብሏል። ከአዲሱ አሰልጣኝ ሩበን አሞሪም ጋር ስራ ለመጀመር ጓጉቻለሁ ብሏል።
በሊቼ እያለ 13 ቁጥር ማሊያ ይለብስ ነበር፣ ለዛም ነው 13ን የመረጥኩት ብሏል። በሜዳው ላይ ብዙ ጉልበትና ኃይል ማምጣት እንደሚችል አምናለሁኝ። እኛ ድንቅ ቡድን እናለን። በተጨማሪም በአዲሱ አሰልጣኝ ሩበን አሞሪም አማካኝነት የተያዙ አዲሱ ፕሮጀክት አስደሳች ነው። ለዛ ነው ዩናይትድን የመረጥኩት ብሏል። ታይረል ማላሲያ እስከ ውድድር ዓመቱ መጨረሻ ድረስ በውሰቱ ለፒኤስቪን ይቀላቀላል። በተለይም ፓትሪክ ዶርጉ መምጣት ትልቅ ተጽዕኖ ነበረው የተጫዋች እንዳይቆይ። በእርግጥ በተደጋጋሚ ጉዳት ዩናይትድን እያገለገለ አልነበረም። ማቲያስ ቴሌ በውሰት ወደ ማንቸስተር ዩናይትድ የሚያደርገው ዝውውር እንዲቋረጥ የተደረገበት ዋነኛው ምክንያት የማንቸስተር ዩናይትዶች ለውሰት ዝውውሩ ከባየር ሙኒክ የቀረበባቸውን 5 ሚሊዮን ፓውንድ ለመክፈል ፈቃደኛ ሳይሆኑ መቅረታቸው እንደሆነ ተረጋግጧል። ማንቸስተር ዩናይትድ ትላንትና በመጨረሻው ሰዓት ምንም ተጫዋች አላስፈረመም። ማንቸስተር ዩናይትድ በዝውውር መስኮቱ ፓትሪክ ዶርጉም፣ ሃይደን ሄቨን እና ዲያጎ ሊዮንን አስፈርሟል። ዲያጎ ሊዮን ወደ ቀድሞ ክለቡ በውሰት ተመልሷል። የአሁን እናት ክለቡ ዩናይትድ ስለሆነ ሄቨን በዋናው ቡድን ይሰለፋል ተብሎ ይጠበቃል፣ ልክ እንደ ፓትሪክ ዶርጉ ሁሉ። ስለሆነም የማንቸስተር ዩናይትድ ሁለት ዝውውሮች ለቡድኑ የሚጫወቱ፣ አንድ በውሰት የሰጡትን፣ በአጠቃላይ ሶስት ዝውውር ፈጽመዋል። ማንቸስተር ዩናይትድ ቤት ሰር አሌክሳንደር ቻፕማን ፈርጉሰን ስር ተጫዋቱ ያሳለፈው ሲልቬስተር ራሽፎርድ ወደ አስቶን ቪላ ካቀና በኋላ ሁነቱን አክብሮት የጎደለው አያያዝ ሲል ገልጾታል። አሞሪም ራሽፎርድን ከልጅነቱ ጀምሮ በክለቡ ውስጥ እንደሰነበተ በመገመት ለራሽፎርድ ያለውን አክብሮት ከፍ ሊያደርግ ይገባ ነበር ብሏል። በጣም የበዛ ይመስለኛል፣ ይህ አክብሮት የጎደለው ነገር ልክ አይደለም ሲል ነው ሲልቬስተር ከአንድ የስፖርት ሚዲያ ጋር ቆይታ ባደረገበት ሰዓት ያነሳው። አክሎም ስለ ማርከስ ራሽፎርድ እንደዚህ ባለ መንገድ ማውራት በቤቱ 9 ዓመት እንደቆየ ልጅ ልክ አይደለም። እንደዚህ አይነት ንግግር በግል ልትናገር ትችላለህ፣ ነገር ግን በአደባባይ የሆኑ እጅግ ያሳዝናል። ስለ እውነቱ የተሰማኝን ነገር እንግዲህ መናገር አልሸሽግም በማለት ተቃውሞውን ገልጿል። ሩበን አሞሪም ማርከስ ራሽፎርድን የያዙበት መንገድ ተገቢ አይደለም በሚል የግል ምልከታችሁን የዩናይትድ ደጋፊዎች ልታጋሩን ትችላላችሁ። ሊሳንድሮ ማርቲኔዝ ያው የጅማት መበጠስ አሊያም የ ACL ጉዳት አስተናግዷል። ከ6 እስከ 8 ወር ከጉዳት አገግሞ ወደ ጨዋታ ለመመለስ የሚያስፈልገው ጊዜ ነው ተብሏል። ማንቸስተር ዩናይትድ በእርግጥ የተከላካይ ስፍራውን በብዙ መንገድ አስፍቷል። ማጓየር አለ፣ ሊንድሎፍ አለ፣ አሁን እንደዚሁም ደግሞ እነ ማቲያስ ዴላይክትን ጨምሮ ወጣቱ ተጫዋች ሊኒ ዮሮም አለ። በርካታ አማራጮች አሉት። ግን በግራ እግሩ የሚከላከል ተጫዋች በመሃል ተከላካይ ብቸኛው እሱ እንደነበረ አይዘነጋም። በመጨረሻ ሰዓት አስቶን ቪላ እና አርሰናል መካከል ድርድር ተደርጎ ነበረ በኦሌ ዋትኪንስ ዝውውር ጉዳይ ላይ። ታዲያ በድርድሩ በአስቶን ቪላ በኩል በርካታ ተጫዋቾችን ማምጣቱን ተከትሎ አርሰናል ዳግም ይዞት የሄደው የዝውውር ጥያቄ 40 ሚሊዮን ዩሮ ነበረ። በአስቶን ቪላ በኩል ግን ከ60 ንቅንቅ አንልም ማለታቸውን ተከትሎ ዝውውሩ ሳይፈጸም ቀርቷል። የመጨረሻው ሰዓት ድርድር ተደርጎ እንደነበረ ግን በርከት ያሉ ምንጮች አረጋግጠዋል፣ ዴቪድ ኦርንስቴይን ጨምሮ። ስለሆነም የመጨረሻው ሰዓት እንግዲህ ፈራሚ ሊሆን ተቃርቦ የነበረው ወይም የአርሰናል ደጋፊዎችን surprise ሊያደርጉ የነበረው በኦሌ ዋትኪንስ ዝውውር ነበረ፣ ግን ሳይሳካ ቀርቷል። በአርሰናል 20 ሚሊዮን ፓውንድ አንጨምርም በሚል አስቶን ቪላ 60 ሚሊዮን ዩሮ የሚል ክፍያን ካቀረበ በኋላ ዋትኪንስ ዝውውር ውድቅ ሲደረግ በአርሰናል በኩል የቀሩት አጥቂዎች ሃቨርትዝ፣ ማርቲኔሊ፣ ትሮሳርድ፣ ስተርሊንግ፣ ንዋሪ እንግዲህ እስከ ግንቦት ወር ድረስ የአርሰናል የፊት መስመር አጥቂ ሆነው ይቀጥላሉ። ቡካዮ ሳካ ቢበዛ ከዚህ በኋላ የሚጫወተው ሶስት የፕሪሚየር ሊግ ጨዋታዎችን የመሆን እድሉ ከፍተኛ ነው እየተባለ ነው በጉዳቱ ምክንያት። ስለሆነም በእነኚህ አምስት ተጫዋቾች ይቀጥላል ማለት ነው አርሰናል። ንጹህ የ9 ቁጥር ግን አጥቂ እዚህ ውስጥ የለም። አብዛኞቹ ሀሰተኛ 9 ቁጥር ሆነው መጫወት የሚችሉ ተጫዋቾች ብቻ ናቸው። በአርሰናል እንግዲህ በዘላቂነት የማሻሻል ተጫዋች ማስፈረም ሰኔ ላይ ለማይከል አርቴታ የሚተው ጉዳይ ሆኗል። እንግዲህ በከፍተኛ ዋጋ ምክንያት በጥር የዝውውር መስኮት አርሰናል አንድም ዝውውር አላደረገም። ቡድኑን በዘላቂነት የማያሻሽል ተጫዋች ማስፈረም ሰኔ ላይ በሚደረገው ዝውውር ላይ ጫና ይፈጥራል በሚል በአሁኑ ሰዓት ላይ አላስፈላጊ ዝውውሮችን ከማድረግ ተቆጥቧል ነው ያለው። ሳም ዲን አሁን ካይ ሃቨርትዝ ግብ እያስቆጠረ የመቀጠልና ሁልጊዜም ለጨዋታ ብቁ የመሆን ትልቅ ጫና ይጠብቀዋል ብሏል። በእርግጥ በሲቲ ጨዋታ ላይ የግል ጥረቱ የታከለበት ቆንጆ ግብ አስቆጥሮ ነበረ። ሚኬል አርቴታ እንደ ማቲያስ ቴል ያለ ተጫዋች ደግሞ ወደ ቡድኑ እንዳይመጣ ያደረጉት እሳቸው ናቸው ተብሏል። እንደ ምክንያት የተነሳው ደግሞ ከእሳቸው አጨዋወት ስልት ጋርና ከአርሰናል ጋር የማይሄድ ተጫዋች መሆኑን ተከትሎ ይህ ዝውውር እንዳይፈጸም ያደረጉት አሰልጣኝ ሚኬል አርቴታ ናቸው ተብሏል። የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱሄልም በአርሰናል ተጫዋች ማይልስ ሉዊስ ስኬሊ ብቃት ተደንቋል ነው የተባለው። በዚህም እንግዲህ ማይልስ ሉዊስ ስኬሊን ቀጣይ ወደ እንግሊዝ ብሔራዊ ቡድን ጠርቶ የማጫወት እቅድም በጋሪ ሳውዝጌት በኩል መያዙ፣ በቶማስ ቱሄል በኩል መያዙ ይፋ ተደርጓል። ያው ጋሪ ሳውዝጌት እንግሊዝ ለቀው በቶማስ ቱሄል ተተክተዋል። ስለሆነም ውድ ቤተሰቦቻችን የጥር የዝውውር መስኮት ከሞላ ጎደል በእንደዚህ አይነት መልክ ነበረ የተጠናቀቀው። ክለቦቻችሁ በጥር የዝውውር መስኮት በነበራቸው እንቅስቃሴ የግል ምልከታችሁን አጋሩን። እንደ ሊቨርፑል እና አርሰናል ያሉ ክለቦች አንድም ተጫዋች ሳያስፈርሙ ያጠናቀቁበት፣ እንደ ማንቸስተር ሲቲ ያለ ክለብ ደግሞ በርካታ ለዋናው ቡድን የሚሆኑ ተጫዋቾችን ያመጡበት የጥር የዝውውር መስኮት በይፋ ተዘግቷል። በዛሬው ዕለት በኢትዮጵያ ፕሪሚየር ሊግ መቀለ 70 እንደርታ ከወላይታ ዲቻ፣ አርባ ምንጭ ከተማ ከሀዲያ ሆሳዕና ጨዋታቸውን ሲያደርጉ፣ በስፔን ኮፓ ዴላሬ አትሌቲኮ ማድሪድ ከሄታፌ፣ በጣሊያን ኮፓ ኢታሊያም አታላንታ ከቦሎኛ፣ በጀርመን ዲኤፍቢ ፖካል ስቱትጋርት ከኦግስቡርግ፣ በኩፕ ደ ፍራንስ ሊመንስ ከፓሪሰን ዠርሜን፣ ሊል ከዳንኬር እንደዚሁም ቶሪ ከስታደ ብሬስቶስ ዛሬ ጨዋታቸውን የሚያደርጉ ይሆናል። መልካም ዕለተ ማክሰኞ እንዲሆንላችሁ ተመኝተናል። የጥር የዝውውር መስኮትን በስፋት አነሳን። በአውሮፓም የነበሩ ጨዋታዎችን በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ የነበሩ የደረጃ ለውጥ ያስከሰተውን የቼልሲና የዌስትሃም ዩናይትድንም ጨዋታ በስፋት አነሳን። ከጥቂት ደቂቃዎች በኋላም ውል አስገብተውም በመጨረሻው ሰዓት የተጠናቀቁ ተጨማሪ ዝውውሮችን ይዘን እንመጣለን። ሌሎች የቡድን ዜናዎችንም እናነሳለን። በሳምንቱ አጋማሽ ደግሞ የካራባኦ ካፕ የመልስ ጨዋታዎች እንደዚሁ ይደረጋሉ። እነኝንም አስመልክቶ በርከት ያሉ ጥንቅሮችን ይዘንላችሁ ከጥቂት ደቂቃዎች በኋላ እንመለሳለን። Subscribe ካረጋችሁ ታገኙናላችሁ። በዛውም የደወል ምልክቷን መጫን እንዳይረሳ። ከወደዳችሁን like እያረጋችሁ አበረታቱን። ሀሳብ አስተያየትም ካለ ልታጋሩን ትችላላችሁ። የአሁኑን ጥንቅራችንን ግን እዚህ ጋር ቋጨን። መልካም ቀን።